ባለፈውም ጠይቀናል። አሁንም የምንፈልገው ሴት ነው። ለምንድን ነው የምንፈልገው? ሴቶች ስለሚችሉ። የኢትዮጵያን አንድነትና እኩልነት ወዳጆች ዝምታ ጥቂቶች እንዲጮሁና ብቻቸውን እንዲደመጡ እያደረጋቸው ነው። ኢትዮጵያውያን ሰላም ይፈልጋሉ። ድምጻችሁ የማይሰማ ሴቶች ጥቂቶች ድምጻቸውን አጉልተው መጨረሻችንን እንዳያበላሹት በአንድ ልብ በአንድ መንፈስ ኢትዮጵያዊ ሴት ሆናችሁ በዘር በሃይማኖት ሳትከፋፈሉ እቺን አገር ከወራሪ ብቻ ሳይሆን ከውስጥ አጥፊም እንድትታደጉ አደራ ልላችሁ እፈልጋለሁ።
ይህ ስብከት አይደለም። ይህ ከንቱ ውዳሴ አይደለም። ይህ የብልጽግና የምርጫ ቅስቀሳ አይደለም። የብልጽግና ሴቶች ሊግም በሉት የወጣቶች ሊግ አሊያም ብልጽግና የሚባለው ፓርቲ አያውቁትም። አዎ፣ ለዚህ ለሐቅ፣ ለእውነት፣ ለአንድነትና ለተባበረ ጉዞ እውቅናቸውም አያስፈልገውም። እነሱ የራሳቸው መንገድና አካሄድ አላቸው። የነሱን ለነሱ ትተን እኛ ደግሞ ስለ ሴቶቻችን፣ ስለ ጀግንነታቸው፣ ስለ መቻላቸው ልናወጋ ነው። ለዚህ ደግሞ ለወጋችን መነሶ ለመንገዳችን ጥርጊያ የሚሆነን መሪው ነው።
ወንዶች ሴቶች ላይ የበላይነትን ያረጋገጡ ጊዜ ግማሽ አካላቸውን አይደለም ቆርጦ የጣሉት፣ ትልቁ እውቀታቸውን ቀበሩት። እውቀታቸውን ቀብረው በደመ ነፍስ ወደ ጨዋታው ማለት ነው።
መሪው ነው የዚህ ታሪክ ዋና ባለቤት፣ ዋነኛ አስረጂ አድርገን የምንጠቀማቸው። እሳቸው ይህን በዋናነት ከመሪነት ዘመናቸው በፊት ያቀነቀኑትና የኖሩት ነውና ለምርጫ ቅስቀሳ መስሏችሁ አትስጉ። ይህንን እሳቸውም ብለውት ነበር።
ተፎካካሪ ፖለቲካ ፓርቲዎች እናንተም አትሙቱ፣ ሰውም አይሙት፣ ሐሳብ ብቻ አምጡና ለእናቶች ተረጋግታችሁ ሐሳባችሁን መግለጥና ማሳመን ከቻላችሁ እናቶች ካመኑ ለካርዳቸው ስለማይሰስቱ የሞት አዋጅ የምታወጁ ሰዎች የሐሳብ አዋጅ፣ የፍቅር አዋጅ፣ የእርቅ አዋጅ በማወጅ ፖለቲካችሁን እንድትሰሩ በዚሁ አጋጣሚ።
ይህ ታሪካዊ ዶክመንተሪ ነው። ይህ ለሴቶች ክብር ጭምር ሲባል የተበረከተ ታላቅ ስጦታ ነው። ይህ በሀገራችን ያለውን አመለካከት ለመታገል ሲባል የተሰራ እማኝነት ነው። ይህ ብዙ ሊወራላቸው ሲገባ ስላልተወራላቸው ግን ደግሞ እንዲህ ባለ ርዝመትና ጥልቀት ጭምር ሊወራላቸው እንደሚችል እንደሚገባም ማሳያ ነው። ይህ ስለ ሴቶች የሚወራው ሁሉ ተራ ፕሮፓጋንዳና ለሴቶች ሲባል ሳይሆን ሳይንሳዊና ትክክለኛ ሀቅ መሆኑን ማስረገጫ ነው። ስለ ሴቶች ከማጀታችን እስከ ደጃችን፣ ከማህበራዊ ጉዳይ እስከ ሃይማኖታዊ አስተምህሮቶች ዘልቆ በሰው ሰው ስለሆኑ ሴቶቻችን ሁሉ የሚነካ እውነትን የሚያስጨብጥ ነው። እውነቱና እውነቱ ብቻ የቀረበበት ታሪካዊ ሰነዳችንም ነው። ይህ ከዚህም በላይ በጣም ብዙ ብዙ ማለት እንደሆነ ከተጨባጭ ማሳያዎቻችን እንድትገነዘቡ ይህንን ረዥም ያልነውን ጥንቅር እንዲያመቻቹ እያደረግን እናቀርብላችኋለን። የሴቶች ጉዳይ የሁላችንም ጉዳይ በመሆኑ ሁላችንም ትኩረት ሰጥተን የየድርሻችንን እንድንወጣ አደራ ለማለት እንወዳለን። መሪው የህልሙ ጠንሳሽ የማይጠራጠረው እምነቱ መነሻ ሴት ናት። ያውም በዛ ልጅነት ዕድሜ ለሁሌ የሚሆነውን ስንቅ ያስጨበጠችው፣ ትሆናለ ያለችው፣ በአቅሙ በተፈጥሮ በማንነቱ የመቻልን የህልምን የመትጋትን እውቅ ጉዞ ያስነገተችው ሴት ናት። እሱም ያደገው በመንገዱ ያጋጠሙትን ሴቶች በማህበረሰቡና በኖረው ወግ ልማድ አይነት ሳይሆን ለሱ ጉልበት በሆነችው ጠንካራዋ እናቱ አምሳል ወስዶ ጥንካሬያቸውን ሲጋራ ነው።
ትችላላችሁን በሱ ለዘራች ሴት ውለታ እሱም የሴቶችን መቻል በተግባር ኖረው። የሱ የጽናትና ስኬት ተምሳሌቶች ሴቶች ናቸው። የሚተማመነው በሴቶች ተጨባጭ አቅም ነው። የበለጠ የሚያምነው በሴቶች ታማኝ መሆን ነው። ሳያመነታ እርግጠኛ ሆኖ የሚወስነው ሴቶች ሳያመነቱ የሚወስኑ በመሆናቸው አመራር ሆነው አብሯቸው ለመስራት ነው። የሥራ አጋሮቹና ባልደረቦቹ ሴቶች ናቸው። ከበፊትም ጀምሮ ይህ ወደ ጠቅላይ ሚኒስትርነት ሲመጣ ባዋቀረው ያየነው ተግባራዊ ሹመት እዛው ያበበ ሳይሆን በመኖር ልምምድ የመጣ መሆኑን ቀድሞ በነበረባቸው መስሪያ ቤቶች የነበሩ ሴት ባልደረቦቹ ሕያው ምስክሮች ናቸው። የሴቶችን ብቃት አይቶ ለይቶ መርምሮ ለትክክለኛው ቦታ ማብቃት መመደብ፣ ታዛዥ አገልጋይ ብቻ ሳይሆን አጋርና ወሳኝ ማድረግ የትኛውም ሀገርና ዜጋ ቢኖረኝ ብሎ የሚመኘው ነው። እኛም ከሱ የተሻለውን ማንኛውም ሰውና መሪም እንመኛለንና እሱንም በተጨባጭ የሚያሳየንን እንናፍቃለን። ይህ ደግሞ ካየነው ከሰራነው ተነስተን እንጂ ገና የሚታቀድን የሚታሰብን አስበን አይደለም። እሳቸው ዶክተር አብይ ማለታችን ነው። ይህንን ግዙፍ ሀቅ እንደ ፖለቲከኛ ሳይሆን እያዋዙ ማስረጃዎችን ከማጀታችን፣ ከልጅነት ከእናት ጓዳ፣ ከሳይንሱ፣ ከሃይማኖቱ፣ ከቢሯቸው ሐቆች ከቦታው እየዘገኑ እስኪ በቃን ድረስ ያስረዱናል። በመጨረሻም ያስረግጡልናል። ከወንዶች እኩል ኃላፊነታቸውን ይወጣሉ። በቃል ማብራሪያ ብቻ ሳይሆን በተግባር ተርጉመው ያሳዩናል፣ አሳይተውናል።
ክርስቲያኖች ካላችሁ እዚህ ውስጥ ክርስትና ምንድን ነው ሚስጥሩ? ክርስትና ማለት ትንሣኤ ነው አይደል? የክርስትና ultimate ሚስጥር ትንሣኤ ነው። ማን ነው ትንሣኤን ለሐዋርያት ያወጀው? መቅደላዊት ማርያም አይደለችም እንዴ? መቅደላዊት ማርያም ባትኖር ኖሮ ሐዋርያት እኮ በሶስተኛው ቀን ይነሳ አይነሳ ለማየት እኮ አልሄዱም። ሰምቶም ቢሆን ኖሮ ሄዳ እኮ የነገረቻቸው እሷ ናት። ትንሣኤን ያበሰረች መቅደላዊት ማርያም ናት። ትንሣኤን የማያውቅ ክርስቲያን ደግሞ ክርስቲያን አይደለም እንደምታውቁት ማለት ነው። እሺ ክርስቲያኖች ደግሞ የላቸው፣ ሙስሊሞች ጋር ነው። ነቢዩ መሐመድ ጅብሪልን ካነጋገሩ በኋላ ቤት መጥተው ለከዲጃ ሲነግሯት ያናገረ እኮ ገብርኤል ነው ጅብሪል ነው ያለች ማን ናት? ከዲጃ እኮ ናት። የመጀመሪያዋ ሴት እኮ ተከታይ፣ የመጀመሪያዋ ሻሃዳ እኮ የከዲጃ ነው። የመጀመሪያዋ ሙስሊም ተከታይ የነቢዩን ረሱልነት መልእክተኛነት ያረጋገጠች ሴት ናት። ስለዚህ እስላምና ክርስትና የሚባል ነገር ይህን ነገር ሳያምን የለም ማለት ነው። አይ ሃይማኖት አይገባንም እኛ የሳይንስ የ engineering ሰዎች ነን ካላችሁ ደግሞ በጣም ጥሩ ስለሆነ እሱም ግን ውትድርና ውስጥ አንድ ሚስጥር ልንገራችሁ። አንድ ጊዜ ሴቶች አያስፈልጉም demobilized ይባላል፣ ቅነሳ፣ ሴቶች እንዲወጡ ከውትድርና ተባለ። የአሁን እኔ ያለሁበትን ዘመን ነግራችሁ ወጡ። በጣም ብዙ ጀግና ብዙ ምናምን ወጣ። የወንድ ዓለም ስለሆነ ወንዶች ቀረንና ሴቶቹን አወጣናቸው። ከዛ ድሮ አንድ ጋንታ ውስጥ አንድ unit ውስጥ ሁለት ሴት ካለች በሚያስደንቅ ሁኔታ ጀግና ተዋጊ የነበረው ኃይል መበተን ጀመረ። ከልቤ ነው የምነግራችሁ፣ ትክክለኛ ነገር ነው። ሴት ታጀግናለች። ብልሃት ማወቅ ሳይሆን የማጀገን አቅም አላት። አያችሁ፣ ወንድ በባህሪው በተፈጥሮ በ embedded ማንነቱ ሴት ፊት ከመፍራት ሞትን ይመርጣል። ታውቃላችሁ። ከውጭ ሲያባርሩት እየሮጠ እየሮጠ ከመጣ በኋላ ልክ እሷ ጋር ሲደርስ ዘራፍ ነው የሚለው። ሌላው በጣም የሚያስደንቃችሁ ነገር የውትድርናው እንኳን ብትተውት ቤት ውስጥ በእያንዳንዱ household ቤት ውስጥ ሚስቶች፣ እናቶች ያው ንግስት ናቸው። በጣም ባል የሚያዙ የቤቱን order የሚያዙ እነሱ ናቸው። በየጓዳችሁ ታውቃላችሁ። በየትኛውም ቦታ ባለቤት በጣም power አላት ቤት ውስጥ። ያንን power ውጭ ማውጣት ነው የወንድ ችግር የሆነው። ቤት ውስጥ እኮ ይታዘዛል። ቁጭ ብድግ ነው የሚለው። ሴት የላከው ምናምን ምናምን ቀልድ አይምሰላችሁ። ስንት ውሳኔ አይምሰላችሁ። ቢሮ ውስጥ ስንገባ ለምን እንዲያረክላት ታስቀይራለች። ግን ያ አቅሟን ከኛ አጥር ወጥቶ እንዲታይ አንፈልግም። ሁለተኛው ስንፍና እሱ ነው። ከእስር ለመፈታት ይህንን ነገር ማጉላት ያስፈልጋል።
አዎ፣ ሴቶች ስንል ስለ ብዙዎችና ስለ ብዙ ዋነኞቻችን፣ ስለ ብዙ መሰረቶቻችን እያወራን ነው። ሴት እናትህ ናት፣ ሚስትህ ናት፣ እህትህ ናት፣ ልጅህ ናት፣ ተማሪ ናት፣ አስተማሪም ናት፣ ወጣትም፣ እናትም፣ ሕፃንም፣ ሀገርም ናት። ብዙ ብዙ ነች።
እሷ እናት አገር ሕይወት፣ ትዳር ልጅም ኩራት፣ ፍቅር ማገር የቤት ስጦታም ናት እህት። እናማ ውበት ብለ ውቢት፣ ጀግና ብለ ጀግኒት፣ ክብር ብለ ክብርት፣ አንድ እንዳይቀር ስጣት።
በሚያስደንቅ ሁኔታ የተፈጥሮ ልዩነት አላቸው። ወንዶች በደንብ እንድትሰሙኝ እፈልጋለሁ። ሴቶች በሚያስደንቅ ሁኔታ ከወንዶች የተሻለ ብቃት አላቸው። ለምሳሌ እማዬ ትደውልና አንዳንድ ጊዜ ልጄ ምን ሆነሃል? ማታ በህልም ያየው አሞ ነበር ወይ ትለኛለች። ሚስቶቻችን ይቀመጡና ልጄ አልጠባም መሰለኝ፣ ጡቴ እንደዚህ ያደረገኝ፣ እያለቀሰ ነው፣ ካልደወልኩ ይላሉ። እዚህ ተቀምጠው ስራ ቦታ ሆነው። ምን ማለት ነው ይሄ? የ remote view abilities naturally አላቸው። በርቀት sense ማድረግ ይችላሉ።
ስለ እሷ አወራህ ማለት ስለ ሁላችን፣ ስለ ብዙዎች አወራህ፣ ስለ ታሪክ አወጋህ፣ ታሪክ ሰራህ፣ ትውልድ ታደግክ ማለትም ነው። ሴቶች፣ ወጣቶችና ተማሪዎች ሁሉ በአብይ ጎዳና ውስጥ አሉ። በብዛት የሚመርጠው የምርጫው ውጤት የሚመለከተው የትኛውን የህብረተሰብ ክፍል ይመስላችኋል? ሴቶችን፣ ወጣቶችን፣ ተማሪዎችን? የሁለቱ ይቆየንና የሴቶችን ጉዳይ እንቀጥል። ወጣቶችና ተማሪዎችንም ግን የትኩረታችን መስመር ላይ ያሉና ወደ ኋላ እንመለስባቸዋለን። ለሴቶቻችን የሴት ተዋጽኦ 50% ነው፣ እሱ ፖለቲካ ነው የምትል ካለህ በእኛ ሀገር እድሎች ተከልክለው ስለኖሩ ሴቶች የነሱ ጉዳይ ፖለቲካ ሊሆን አይችልም። በእርግጥ ፖለቲካ የማድረግ ሐሳብ ያላቸው አካላት የእንስቶቻችንን እድል ማግኘትና ወደ መሪነት መምጣት አለመደሰታቸው፣ አለመቀበላቸው በቀናነት መተርጎም አቅቷቸው በአደባባይ የምቀኝነት በሽታ እንዳለባቸው ራሳቸውን አጋልጠዋል። ተመስገን ነው የከፋ ችግር ሳይፈጥሩ ራሳቸውን ማጋለጣቸው። በአብይ ውሳኔ ግን የቆየ እንጂ የነገ እውነት መሬት የወረደ ነው። የሚዳሰስ ውጤትም ነገ ላይ እንመለከትበታለን። ከፖለቲካው አልፎ በሳይንሱ የተረዳቸው፣ ከድሮ ጀምሮ የሰራበትና የሰራቸው፣ አብረውት ያበቡትና በለውጡ አጋዥ ሆነው የተከሰቱ ሴቶችን ተመልክተናል። ገናም እናያለን። ጠቅላዩ የሴቶችን ችግር ይገነዘባል ስንል በባዶ አይደለም። ማሳያዎችን በማምጣት ጭምር ልናረጋግጥ በምንችለው ጉዳዮች ማሳየት የሚያስችለን አስተሳሰብ ባለቤትነቱን በሚያሳዩልን ተግባራቱ ጭምር ነው። አለቆችን እንዲህ አላቸው።
አለቆች የበታች ያሉ ሰዎችን ላይ ሆናችሁ ስትመለከቱ፣ ለምሳሌ ሰርቪስ አምልጦኝ ነው በእግሬ ነው የመጣሁት ስትል አንድ ምስኪን ድሃ ሰራተኛ ቢሮአችን ውስጥ፣ አለቆች አይገባንም፣ ሰርቪስ እንደሚያመልጥ ረስተነዋል። ቆየን ከረሳ። ሰርቪስ ያመለጠ እንደሆነ ስልክ ተደውሎ እንትና ናና ውሰደኝ ማለት ስለሚቻል ማለት ነው። ያመልጣል ሰርቪስ አለ እንደዛ አይነት ነገር አረሳችሁ አለቆች። ቀጥሎ ደግሞ ሰርቪስ ሲያመልጠው አለቃ ታክሲ ኮንትራት ይዞ መሄድ ይችላል አይደል? ኪሱ ትንሽ ያለ ነው። ያቺ ሴት ምናልባት ቦርሳዋ ረስታለች፣ ልጅ ስታበላ ቁርስ ብዙ ጣጣ አለ፣ ገንዘብ የለም፣ በእግር እየኳተነች 30 ደቂቃ መታ ሊሆን ይችላል። እባካችሁን ላይ ስትሆኑ በዛ መነጽር ብቻ ታች አትመልከቱ። ታችን ዝቅ ብሎ ማየት ያስፈልጋል፣ የሰውን ጉስቁልናና ኑሮ።
ይላል እሱ ተረድቶ መኖሩን በሚያስረግጥ ሁኔታ። ይህ ደግሞ አብረውት የሰሩ ሁሉ ጮክ ብለው ይመሰክሩለታል። አጋጣሚውን ካገኛችሁ ጠይቋቸው፣ ታሪክ አንብቡ፣ መርምሩ። ንግግሩ ይቀጥላል።
ለምሳሌ አለቆች ሆናችሁ አንድ ሴት መጥታ ልጄ ታሞብኛል እና ሆስፒታል ልወስደው ነው ስትላችሁ፣ አንዳንዱ ሂጂ የሐኪም ወረቀት አምጪ። አንዳንዱ በኋላ ትወስጂዋለሽ፣ አሁን ስራ ላይ ነው ያለነው፣ በጣም ጠጠር ያለ እንደሆነ። አንዳንዱ ደግሞ እንደ ትንሽ ያለ ያለው ሂጂ ይላል። ሶስቱም አይረቡም። ለምን መሰላችሁ? ሰው እኮ የታመመበት ልጅ ነው። ታመመብሽ እንዴ? የት ነው የተኛው? መኪና አለሽ? ብርስ ይዘሻል? ላድርስሽ ካላለ አለቃ ምን አለቃ ሆነ? የታመመባት ሰርግ አለብኝ ብላ ቢሆን ችግር የለው፣ ችግር የለው። ልጅ ታሞብኛል እያለች እሱ የሚያሳስበው ፍቃድ የሆነ እንደሆነ ቁሳዊ ነው ማለት ነው ሀሳቡ። መጨነቅ ያለበት ገንዘብ አላት ወይ? እቺ ሴት መሄዷ በቂ ነው? ማሳከም ትችላለች? መኪና አላት? That detail አለቃ ማሰብ የጀመረ እንደሆነ ያቺ ሴት ባሪያ ትሆናለች፣ ሰራተኛ ሳይሆን፣ ወይም ያ ወንድ ወንድም ሊሆን ይችላል።
በዚህ ደረጃ ከራሱ አልፎ ሹመኞቹን የሴቶችን ችግር እንረዳ የሚለው አብይ ሰለጠንን የሚሉት ዓለማት እንኳን ከ20 በመቶዎች እንኳን ባላለፈ ሁኔታ ከለውጡ ማግስት 50% ካቢኔ የሴት ሚኒስትሮች በማድረግ በሀገሪቷ አዲስ ታሪክ እንዲመዘገብ ሰርቷል።
Addis Ababa is the second government in Africa to have equal gender representation in cabinet after Rwanda.
Ethiopian Prime Minister Abiy Ahmed on Tuesday unveiled a downsized cabinet, and for the first time in the country's history, half of the members are women. Ethiopia is now the second African nation after Rwanda to achieve gender parity in its cabinet, and it's only one of only a handful of nations to achieve this worldwide.
ባለፉት ዓመታት ይህ ምክር ቤት በተደጋጋሚ የሴቶች ተሳትፎ በሚገባቸው ልክ እንዲሆን ጥያቄ ሲያቀርብ የቆየ ሲሆን፣ በኢትዮጵያ ለመጀመሪያ ጊዜ፣ ምናልባት በአፍሪካም ለመጀመሪያ ጊዜ ካሉን 20 የካቢኔ አባላት 10ሩ ወይም 50% ሴት ሆነው ቀርበዋል። ይህ እንዲሆን የታሰበበት ዋነኛው ዓላማ ይህንን ምክር ቤትና ሕዝባችንን ማክበር ስለሚያስፈልግ ነው። ሴቶች በነበረው ነውጥ ውስጥ በጥቂት percent ካልሆነ በስተቀረ ሀገር ተረጋግታ በሰላማዊ መንገድ እንድትሄድ ወታደር ካደረገው ሚና በላይ ትልቅ አስተዋጽኦ ያበረከቱ፣ በንጽጽር በሌብነት ባነሰ ደረጃ የሚታሙ፣ ስራቸውን የሚያከብሩ፣ በተጨባጭ ሰርተው የጀመርነውን ለውጥ ሊያዘልቁ ስለሚችሉ የነሱን 50% አስፈጻሚ እንዲይዙ በሕግ አወጣጥ እና አተረጓጎም ሂደት ውስጥም በዲሞክራሲ ተቋማት ውስጥም ይህ አሰራር ተጠናክሮ እንዲቀጥል ድርጅታችን በጉባኤው ባስቀመጠው አቅጣጫ መሰረት ተግባራዊ ሆኖ ለዚህ ምክር ቤት እንዲቀርብ ሆኗል።
ይህም ሴቶች ጉዳዩን በደንብ ስለሚረዱት ለተጠቃሚነታቸውም ይሰራሉ የሚል እምነት የተጣለበት ሹመት ነው። ሴቶችም ዛሬ ብርታታቸውን የፈለጉበት ሊያደርሳቸው መቻሉን በደንብ ተገንዝበው ምን መሆን ትፈልጊያለሽ ለሚለው ጥያቄ የሚኒስትርነት ህልም እንዳላቸው መስማት ችለናል። ኤለን ጆንሰን ሰርሊፍ የቀድሞ የላይቤሪያ ፕሬዝዳንት ናቸው። ከ2006 እስከ 2018 የመጀመሪያዋ ተመራጭ ሴት ፕሬዝዳንት በመሆን ሀገራቸውን መርተዋል። እሳቸው የኢትዮጵያን የሴት ሚኒስትሮች ሹመት አስመልክተው እንዲህ ብለው ነበር። የሴቶች የተደበቀ አስተዳደራዊ ክህሎት በአደባባይ ወጥቶ ሕዝብ ማገልገል እንዳለበት አምናለሁ። በኢትዮጵያም ይህን ታሳቢ ያደረገው ሹመትና ተግባር ሀገሪቱን ወደፊት ለማራመድ አይነተኛ መፍትሄ ነው ሲሉም አድናቆታቸውን አቅርበው ነበር። ተግባሩም ተጠናክሮ መቀጠል እንዳለበት አሳስበው ነበር። በዓለም ደረጃ ትልቅ እርምጃ ሊባል የሚችል ውሳኔ ነው ጠቅላይ ሚኒስትሩ የወሰኑት። በኢትዮጵያ ለሴቶች የተሰጠው የሚኒስትርነት ኃላፊነት ትክክለኛ ውሳኔ ነው። በዓለም ሴቶች ያላቸውን ኃላፊነት አቅም ለሀገር ግንባታ ለመጠቀም እንዲህ አይነት ስራዎች መሰራት አለባቸው። ምክንያቱም ከእያንዳንዱ ግብ በስተጀርባ የሴቶች አስተዋጽኦ ከፍተኛ ነው።
ይህ ሀገርን ለማሻገር ትልቅ አቅም ይፈጥራል ብለው ነበር በወቅቱ። ልብ ይበሉ፣ ጠቅላዩ ይህን ሁሉ ድፍረት የተሞላበት ውሳኔ ሲወስድ በሴት የሚመሩ ሀገራት እንኳን አላደረጉትም ነበር። ለዚህም ነው ሰውየው በቃሉ የሚገኝ የተግባር ሰው ነው። የሴቶችን አቅምና እኩልነት እንደምንረሳው አይደለም፣ እዚህ ሀገር ላይ የሚፈጠሩ ተአምሮችን ስለምንረሳ እንጂ። ከሱ ወደ ስልጣን መምጣት በኋላ እዚህ ሀገር ላይ የተፈጠረው ብዙ ተአምር ነው። ይህም ለኮታ ማሟያና ለሚዲያ ፍጆታ ሳይሆን የመጀመሪያውን የሐዋሳ ጉባኤ በመራበት ወቅት በግልጽ ቋንቋ ያስቀመጠው፣ ለአባል ድርጅቶቹ አስረግጦ የነገራቸው ነው።
ምደባ በሚመለከት በተለይ ሴቶች እናንተን በሚመለከት ብዙ ማንሳት እችላለሁ፣ ግን አጭር ነው መልሱ። አሁን ከሆኑ ሳምንታት በኋላ የአመራር reshuffle ስለምናደርግ TPLF ም ሴት፣ አማራ ዲሞክራቲክ ፓርቲም ሴት፣ ADP ም ሴት፣ ODP ም ሴት፣ ደኢህዴንም ሴት አምጥተው በጋራ ስናይ የማንሾም ከሆነ ያኔ ሴቶች blame ታደርጋላችሁ። እዛው fight አድርጉ ማለት ነው። ባለፈውም ጠይቀናል። አሁንም የምንፈልገው ሴት ነው። ለምንድን ነው የምንፈልገው? ሴቶች ስለሚችሉ፣ ስለምትረዱ 30% ስለሆነ አይደለም፣ ስለሚችሉ። ፓርላማ ስንትና ስንት አፈ ጉባኤ አስቀምጠን ያልመጣ ለውጥ በ2 ወር 3 ወር የሚታይ አሁን ሰኞ የምናየውን ለውጥ ያመጣች ሴት ናት። ሁለተኛ ሴቶች ሲመጡ ባህልና ቱሪዝም፣ ሴቶች ጉዳይ ምናምን እሱም አይሰራም ካሁን በኋላ። ግን ፓርቲዎች አምጡና ውቀሱ፣ ካላመጣችሁ ደግሞ እዛ ያላችሁ ሴቶች fight አድርጉ ማለት ነው።
ታዲያ ሹመቶቹም ለይምሰል ሳይሆን እጅግ በጣም ከባድና ከፍተኛ በሆኑ ኃላፊነቶች ላይ፣ አንዳንዶቹም በኢትዮጵያም በአፍሪካም የመጀመሪያ የሚባሉ ግንባር ቀደም እርምጃዎችን ጭምር የወሰደበትም ነው። ለዚህም ማሳያችን ፕሬዝዳንት ሳህለወርቅ ዘውዴ፣ ወይዘሮ መዓዛና የካቢኔው 50% ሹመትም ትልቅ ውሳኔ ሰጪነት የታየበት መሆኑ የቅርብ ትውስታችን ነው።
ቃል እገባለሁ።
ማድረግ ይሆናል። ለሕገ መንግስቱ ታማኝ በመሆን
ታማኝ በመሆን ከሀገሪቷና ከሕዝቧ
ከሀገሪቷና ከሕዝቧ
የተጣለብኝን ኃላፊነት
የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም
በቅንነት በታታሪነት እንዲሁም ሕግና ስርዓትን
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በዶክተር አብይ መሪነት ወደ ስልጣን ከመጡ በርካታ ሴት አመራሮች በተጨማሪ በመንገዱ ላይ ስላመጣቸው ሴቶች አድናቆታቸውን የገለጹ እጅግ በርካቶች ናቸው። በኢትዮጵያ የፖለቲካ ታሪክ ደማቅ አሻራን ጥለው ያለፉት ፕሮፌሰር መስፍን ወልደ ማርያም በአንድ ወቅት እንዲህ ብለው ነበር። አዳነች አቤቤን ሳያት ራሷ ሕግ ነው የምትመስለኝ። ጠንካራ እንደሆነች ካቀራረቧ ያስታውቃል። የሰላም ሚኒስትሯም ጠንካራ ናት። ብርቱካንን ከድሮም አውቃታለሁ። ሴቶቹ የአብይ አመራሮች በደንብ አድምጫቸዋለሁ። የበለጠ ደግሞ በተግባር አይቻቸዋለሁ። የካሁን በፊቱማ አይወራም። ሴቶችን ለበደልና ለስቃይ አሳልፎ የሚሰጥ ሁሌ የሚወገዝ አካሄድ ነው የነበረው። አብይ የትላንቱን በፍጹም አንደግምም፣ ከትላንቱ የተሻለና የተለየ አካሄድ ነው የምንከተለው ብሎ በመነሳቱ ስንቱ ነው በጥፋትና በውድመት ድርጊት እየተሳተፈ አብይን ለመኮነን ከደሙ ንጹሕ ነኝ ለማለት ክህደቱን የጮኸው። ቀስ በቀስ እየረገፉ መቅረታቸውን ስታስተውል ግን ፍቅር እየሰበከ ይቅርታን እያወረደ የመጣውን የአብይ ትክክል መሆን ታረጋግጣለህ። የእስከ ዛሬው አመራር እጅግ አስመራሪ አገዛዝ ነበር። አሁን ፖለቲካን እንትከል ነው አብይ እያለ ያለው። ሁላችንም እንሳተፍበትና እንየው። በቀዳሚነት ግን ሴቶችን አለማሳተፍ አይቻልም ይላሉ ፕሮፌሰር መስፍን ወልደ ማርያም። ፕሮፌሰር መስፍን ግን በዚያ አያበቁም። ዶክተር አብይ ወደ መሪነት ካመጣቸው ሴት አመራሮች መካከል ስለ አዳነች አቤቤ እንዲህ ብለው ይናገራሉ። አዳነች አስናቀች በከፈትሽው መንገድ ምሪበት፣ ተባረኪ ብሎ ይቀጥላሉ። አዲሷ ከንቲባ ወይዘሮ አዳነች የእውነትን በር ከፈተች። ቃል በተግባር ከተደገፈ ወይዘሮ አዳነች ጠቅላይ ሚኒስትሩንም ሀገሪቱንም ብልጽግናንም አድናለች። አዳነች ለወላጆቿ ምስጋና ይድረሳቸውና ይህ እውነት ሆኖ ከያዘ ስም ወደ ተግባር ይመራል የሚባለውም እውነት ይሆናል። በከፈትሽው መንገድ ምሪበት፣ ተባረኪ ይላሉ ከሴቶቹ መሃል አዳነች አቤቤን መርጠው ሲያሞግሱ። የአብይን መንግስት በሴቶች ውክልና መተቸት ማንም አይችልም። በቁጥር ብቻ ሳይሆን በተግባርና በስራ፣ በአቅማቸውና በችሎታቸው፣ በብቃታቸውና በትጉህነታቸው፣ በታማኝነታቸው ሴቶች የአብይ ምርጫ ናቸው።
በዚሁ አጋጣሚ የሰላም ሚኒስትር እና ሚኒስትሯን በዚህ ምክር ቤት ፊት ለማመስገን እወዳለሁ። የሰላም ሚኒስትር ከለውጥ በኋላ የተፈናቀለውን 1.1 ሚሊዮን ብቻ ሳይሆን ከዛ በፊት የተፈናቀለውን 1.2 ሚሊዮን ጨምሮ መቶ ምናምን ሺህ ሰው ሲቀር የተቀረውን ውዝፉንም አዲሱንም መመለስ ችሏል። በጥቂት ወራት ውስጥ ሲፈልጉ የሚሰበሰቡና የሚሰሩ ማድረግ የሚችሉ መሪዎች እንዳሉ ማየት የቻልንበት አንድ ክስተት ነው።
እነንቶኔ ደግሞ ሴቶችን የሚያስታውሱት ለምርጫ ወቅት ነው። በጣም የሚያሳዝነው የሴቶችን ዋጋ የሚያሳንሱና ሴቶችን የሚረሱ ሰዎች አብዛኛው ሕይወታቸውን የማስተዳደሩ ኃላፊነት የተጣለው በቅርባቸው ባሉ ሴቶች ላይ መሆኑ ነው።
ግን አንድ መጨረሻ ላይ comment ያለኝ የጥያቄ ያቀረቡልኝ ሰዎች መድረክ ከሚያስተባብሩ ጋር 15 ገደማ ይሆናል። ከዚህ ውስጥ አንድም ሴት አልተናገረም። አንድም ሴት የማያሳትፍ ፖለቲካ ደግሞ የትም አይደርስም። ስለዚህ ቢያንስ ቢያንስ እናንተ ጋር ስንመጣ የማሳተፍ ባህሉ ቢለመድ ጥሩ ነው።
አብይ ለሴቶች ያለው ክብር፣ በሴቶች ላይ ያለው እምነት ከመገለጽ በላይ ነው። ሴቶች በራሳቸውና በሌሎች ዓለም አቀፍ ደረጃ ተጽዕኖ ፈጣሪ በመሆን ረገድ የሚጫወቱትን ሚና በሕይወቱ እየኖረው እውነቱን እየመረመረው ነው የሚያውቀው።
ሴት ልጅ ማሰብ ትችላለች፣ አገናዝባ ትመርጣለች፣ አስተውላ ትረዳለች፣ የሚሻላትን ታውቃለች። አንቺ ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣ አንቺ መሆን ትችያለሽ፣ ትችያለሽ፣ ትችያለሽ።
ስለ ሴቶቻችን እንቀጥል። እናቶች ዓለም ቀያሪ ልጆችን ለምድራችን አበርክተዋል። የሰነፉትን አጎብዘዋል፣ የፈሩትን አጀግነዋል። የልጆቻቸውን ነገ የተሻለ ለማድረግ ከቃል ጀምሮ እስከ ተግባራዊ ስራዎች ብዙ ለፍተዋል። የታደሉት በሕይወት እያሉ ልጆቻቸው ያለሙት ቦታ ሲደርሱ አይተዋል። በሕይወት ያልነበሩትም በልጆቻቸው አንደበት ተመስክሮላቸው በብዙሃን ነፍስ ይማር ተብሎላቸዋል። ጠቅላይ ሚኒስትር አብይ በፓርላማው ፊት ስለ እናቱ ህልም በቃሉ እናቱ በተናገሩት፣ በሰሩት፣ በታገሉት፣ ባሰመሩት ሁሉ የሱን ዛሬና ማንነት ያኔ እንዴት እንዳነጹ መስክሮላቸዋል።
የ7 ዓመት ልጅ እያለሁ እንዲህ ከፊታችሁ እንደምቆም የምታውቅና ይህንን ሩቅ ጥልቅና ረቂቅ ራዕይ በውስጤ የተከለች፣ ያሳደገች፣ ለፍሬ ያበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ። እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት። ቁሳዊ ሀብትም ዓለማዊ እውቀትም የላትም። በእናቴ ውስጥ ሁሉንም የኢትዮጵያ እናቶች ዋጋና ምስጋና እንደ መስጠት በመቁጠር ዛሬ በሕይወት ካጠገቤ ባትኖርም ውዷ እናቴ ምስጋናዬ ከአጸደ ነፍስ ይደርሳት ዘንድ በብዙ ክብር ላመሰግናት እወዳለሁ።
በእናቱ ቃል የተማመነው፣ በእናቱ ጽናት የታነጸው እሱ ለመሪነት ራሱን አበቃ፣ ተጋ። ትጋቱም ከሀገር አልፎ ዓለም የተስማማበት የስብዕና ልቀት ላይ ደርሶ እናቱ ያንን የ7 ዓመት ሕፃን አብይ ትሆናለህ ብለው የተናገሩትን ቃል በተግባር ተረጎመ።
የኢትዮጵያ ንጉሥ ያሉት ሴትዮ በጣም ብርቱ ሴት ናቸው። እሳቸው አሁን የሉም። ለምን እንዳሉ እዛው ስንገናኝ እንጠይቃቸዋለን። ግን ብለዋል። ከየት ጀምሮ ነው ያሉት፣ የትኛዋ ኢትዮጵያ ነው ያሉት የሚለውን ያው መጨረሻ መገናኘታችሁ ስለማይቀር እዛው ትነጋገራላችሁ። ያው በእኔ እምነት እውነት ስለሚናገር የገነት ሰው እንደሚሆን ተስፋ አድርጌ ነው። የእሷ የታወቀ ስለሆነ።
ሴት ብርቱ ናት፣ በቃሏ ትገኛለች፣ ነገሮችን ይዛ በዓላማ እስከ ዳር በማድረስ ታሳካዋለች የሚለው ቀድሞ የገባው ጠቅላዩ ለሚያስባት፣ ቀን ከሌት ለሚያልማት፣ ለብልጽግናዋ ለሚተጋላት አገሩ ከጎኑ ሆነው ዓላማውን የሚያሳኩ ሴቶችን አሰለፈ። የሴቶች እኩል ተሳትፎ ያስፈልጋልን የወረቀት የጥናት የትንተና ጋጋታ ሁሉ ትቶ ከሹመኞቹ ግማሹን ለተማመነባቸው ሴቶች አስረከበ። ሴቶቹ በተሰማሩባቸው ዘርፎች እየሰሩት ያለው ውጤታማ ስራ ደግሞ ድሮም ወደ ጠቅላይ ሚኒስትርነት ከመምጣቱም በፊት ሲያደርግ እንደቆየው የመሾምና የማብቃት ስራው ውጤታማነትን እንድናይ ያደርገናል። ብልጽግና እንዲኖር ትጉ ሴቶች፣ ብልጽግና እንዲቀጥል ጸላይ እናቶች፣ ብልጽግና እንዲረጋገጥ ብቁ ሴቶች ያስፈልጋሉ። ብቃት ደግሞ የሴቶችን አቅም ፈትሾ አውቆ በመሾምና በማብቃትም ጭምር ይረጋገጣል። ባለፉት 3 ዓመታትም የሆነው ይህ ነው።
የብልጽግና መሰረቱ ሴቶች፣ የብልጽግና መሰረቱ እናቶች፣ የኛም ወጥቶ በሰላም መግባት የእናቶች ጸሎት ውጤት እንደሆነ በጽኑ እናምናለን።
በዶክተር አብይ የተሾሙ ሴቶች ጥረቶችና አዳዲስ ለውጦችን ከየተቋሞቻቸው ዓመታዊ የስራ ሪፖርትና በተጨባጭ በሚታይና በሚዳሰስ መልኩ ከሰሯቸው ስራዎች ማግኘትም ማየትም መመስከርም ይቻላል። ከቀን ቀን ከጊዜ ጊዜ እየተሻሻለ እየተለወጠ ያለው ውጤታማ ስራ በደንብ ጊዜ ተገኝቶ እንደታቀደው በክትትል ተደግፎ ሲሰራ የሀገር መበልጸግ እውን ይሆናል። ዛሬ የምንጠይቀው እያንዳንዳችን ኪስ የሚገባ ነገር ይኑር። በጊዜውና አሁን ባለው ትጋት የተባለውን ያህል ጊዜም ሳይወስድ እውን ይሆናል። እንደተባለው ግን የሥራ ኃላፊነት የተሰጣቸውን ሴቶች ትጋት፣ የእናቶችን ጸሎትና የሕዝብን አመኔታ ይሁንታ ይፈልጋል። ያደግንበት የኖርንበት ከተረትና ምሳሌ እስከ አባባሎቻችን የሴቶችን አለመቻል የሚሰብከን አስተሳሰባችንን ቆም ብለን ልንሞርደውና በመቻሏ ከጎኗ ሆነን ማገዝ ቢያቅተን አደናቃፊ ላለመሆን መጣር በራሱ ኃላፊነቷን እንድትወጣ አንድ ጠጠር መወርወር ይመስለኛል። ዶክተር አብይ ኢትዮጵያ በድህነት ላይ ድልን እንድትጎናጸፍ በመትጋት ላይ ነው። ታዲያ እናቶች ያልተደመሩበት፣ ሴቶች በትጋት ያልተሳተፉበት ስራ ብልጽግናን ያመጣል ብሎ አያምንም። ለዛም ነው ለትጉ ሴቶች ኃላፊነትን ሰጥቶ በተዋረድ የሴቶችን እኩል ተሳትፎ እንዲያረጋግጥ ለማድረግ ተግባራዊ ስራን እየሰራ ያለው። እናቶቻችን እህቶቻችን ሳይደግፉት የተገኘ አንድም ኢትዮጵያዊ ድል የለም የሚለው እሱ ኢትዮጵያን ለማበልጸግ በጀመረው እልህ አስጨራሽ ጉዞ ስንቁን ማለትም ሐሳቡን፣ ስራውን፣ ትጋቱን፣ ጸሎታቸውን እንዲያስታጥቁት ሴቶችን ይጠራል። በተግባርም እየፈተኑ ለቁርጥ ቀን የበቁ ሴቶችን አፍርቶ በሚገባቸው ቦታ አሰማርቶ ያሳየናል። ከግማሽ ትንሽ አለፍ የሚል ቁጥር ያለው የሴቶች ቁጥር የሚጠበቅብንን እኛም ከተወጣን፣ አዎ ኢትዮጵያ ትበለጽጋለች፣ ትረጋጋለች። ይህን ስናደርግ ደግሞ ልጆቻችንን ከሞት ታደግን፣ የሀገርን ሀብት ከውድመት የምናድንበትን፣ ነገ ከነገ ወዲያ ደግሞ የምንበለጽግበትን፣ ራሳችንን ችለን ለሌሎች የምንተርፍበትን መስመር አገኘን ማለት ነው። ሴቶች፣ ይህ እናንተ የብርሃን ዘመን ነው።
ተፎካካሪ ፖለቲካ ፓርቲዎች እናንተም አትሙቱ፣ ሰውም አይሙት፣ ሐሳብ ብቻ አምጡና ለእናቶች ተረጋግታችሁ ሐሳባችሁን መግለጥና ማሳመን ከቻላችሁ እናቶች ካመኑ ለካርዳቸው ስለማይሰስቱ የሞት አዋጅ የምታወጁ ሰዎች የሐሳብ አዋጅ፣ የፍቅር አዋጅ፣ የእርቅ አዋጅ በማወጅ ፖለቲካችሁን እንድትሰሩ።
አዳራሹ በበዓል አክባሪዎች ተሞልቷል። ሴቱ ወንዱ አምሮና ደምቆ ነው በአዳራሹ የተገኘው። ጠቅላዩን ቆመው አጨብጭበው ተቀበሉት። ዕለቱ ዓለም አቀፍ የሴቶች ቀን የሚታሰብበት ዕለት ነውና ምን ይል ይሆን በጉጉት ተጠብቋል። ታዳሚው ከዚህ በፊት በቃሉ የመሰከረው በስራው በሴቶች ብቻ መተማመኑን ያሳየው እንግዳ በአዳራሹ መገኘቱ ለበዓሉ የእውነት ድምቀት መጨመር ትልቅ አስተዋጽኦ ነበረው። የታዳሚውን ጭብጨባ ተከትሎ በምርቃት ነበር ንግግሩን የጀመረው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዕለቱን ስናከብር ድሎቻችንን የምናወሳበት ብቻ ሳይሆን ቀጣይ ፈተናዎቻችንን ተገንዝበን የቤት ስራዎቻችንን የምንወስድበት መሆኑን ሙሉ እምነት በመያዝ መራመድ እንደሚያስፈልግ ተናገረ። ልክ ነበሩ። ዛሬም ድረስ አድገናል በቅተናል የሚሉ አውሮፓና አሜሪካን እንኳን ሴት ከፍ ወዳለ ስልጣን ስትመጣ ማነች፣ እንዴት ለዚህ ልትበቃ ቻለች እየተባለ ከተራው ዜጋ እስከ መገናኛ ብዙሃን መነጋገሪያ ሆኖ ግርምት በሚፈጠርበት ጊዜ ተረቶቻችን፣ አባባሎቻችን፣ ምሳሌዎቻችን ጭምር የሴትን አትችልም በሚያውጁበት ባህልና ወግ አድጎ አስተሳሰቡን ተራምዶና አሸንፎ የሴቶችን ተሳትፎ ከወንዶች እኩል ማረጋገጥ መቻል ስኬት ቢሆንም ኃላፊነት የተሰጣቸውን ሴቶች ያለባቸውን ፈተና ጠቆም አድርጓቸው ነበር። ቤተሰብ የሚባል ነገር ሴት ከሌለ ምሰሶ ሊቆም እንደማይችል፣ ቤተሰብ ማለት ደግሞ ሲሰበሰብ ሀገር በመሆኑ ሀገርም የምትቆመው ተሸካሚዋ ምሰሶ ሴት በወጉ ስራዋን መከወን ስትችል መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ አለ። ወቅቱን እንደ መልካም አጋጣሚ የቆጠረው አብይ አህመድ። ጠንካራ ሀገር ለመገንባት ጠንካራ ሴቶች መፍጠር ያስፈልጋል። ምክንያቱም ሀገር ተሸካሚዎችና መሸከማቸው እምብዛም የማይመሰገን የማህበረሰብ ክፋይ አካል ካሉ ሴቶች በመሆናቸው ሲልም በግልጽ ቋንቋ አስቀመጠ። ሴቶች ያልተሸከሙት ሀገር መቆም አይችልም የሚል አቋም አለው። ጠቅላይ ሚኒስትሩ ሴቶች በነፃ ሰጪ ናቸው ሲልም ሐሳቡን ያጠናክረዋል። እናት ምኗን ነው በነፃ የማትሰጠው ሲልም ይጠይቃል። ደሟን፣ ጊዜዋን፣ ጉልበቷን፣ ሀብቷን፣ ሕይወቷን ምን የማትሰጠው ነገር አለ እናት በማለትም በአጽንኦት በበዛው ድምጸት የምናውቀውን ግን ትኩረት የነፈግነውን ጉዳይ አስታወሰን። እኛም እንድንጠይቅ አደረገን። ቀጥሏል። ሴት በኢኮኖሚም ሰላም በማረጋገጥም ድንበር በመጠበቅም በብሔር መካከል የሚነሳ artificial ጥላቻን በመከላከልም ሚናዋን መጫወት ይኖርባታል ይላል። የሴትን ልጅ የመቻል አቅም ግንዛቤውን ሲያሳየንና ምስክርነቱን ሲሰጠን። ብዙን መከተል ጀግና አያሰኝም፣ ለእውነት መቆም እንጂ። ስለሆነም ተከታይ ባይኖራችሁም የተጠናወተንን አሳፋሪ ተግባር ተጋፈጡ።
የኢትዮጵያን አንድነትና እኩልነት ወዳጆች ዝምታ ጥቂቶች እንዲጮሁና ብቻቸውን እንዲደመጡ እያደረጋቸው ነው። ኢትዮጵያውያን ሰላም ይፈልጋሉ። ኢትዮጵያውያን አንድነት ይፈልጋሉ። ኢትዮጵያውያን ተከባብሮ በፍቅር መኖር ይፈልጋሉ። ይህ እንዲሆን ድምጻችሁ የማይሰማ ሴቶች ጥቂቶች ድምጻቸውን አጉልተው መጨረሻችንን እንዳያበላሹት በአንድ ልብ በአንድ መንፈስ ኢትዮጵያዊ ሴት ሆናችሁ በዘር በሃይማኖት ሳትከፋፈሉ እቺን አገር ከወራሪ ብቻ ሳይሆን ከውስጥ አጥፊም እንድትታደጉ አደራ ልላችሁ እፈልጋለሁ።
እሱ ይህን አደራ ከሰጠ ከ2 ዓመት በላይ ተቆጠረ። ታዲያ እንፈታተሻ፣ አደራችንን ተወጣን ወይስ? እሱ ይገባቸዋል፣ ይችላሉ ሲል አሳምሮ የገለጸውን በተግባርም ከወንዶች እኩል የስልጣን ኃላፊነትን ለሴቶችም ካቀበለ ቆየ። የሥራ አፈጻጸሙን ግምገማ ለሚመለከተው እንተወውና እያንዳንዷ እናት፣ እህት፣ አክስት፣ ጓደኛ፣ ጎረቤት፣ ሚስት፣ ልጅ ኃላፊነቷን ተወጣች ወይ ነው ጥያቄው። የጠቅላዩን የጥቂቶች ጩኸት ከኛ ዝምታ በላይ እንዳይሰማ ስጋትስ በተግባር አላየነውም ወይ? እንቀጥል እስቲ። ዛሬ እንደ ዋዛ የምናላግጥባት ኢትዮጵያ ብዙዎች የደሙላት፣ ሴቶች የቆሰሉላት፣ ባሎቻቸውንና ልጆቻቸውን ያጡባት፣ በመከራ የተገነባችና የቆመች አገር ናት። ዛሬ ብቻቸውን የሚደመጡ፣ ለትውልድ የማያስቡ፣ የአንድነት ብርታት ያልገባቸው፣ ከሶማሌ እንኳን መማር ያልቻሉ ሰዎች ይዘውን እንዳይጠፉ ዝምታውን አቁመን ለኢትዮጵያ አንድነት በጋራ እንስራ።
የኛ በሆነው መኪና በጋራ የማያግባባ ካለ በመነጋገር ለመጓዝ መወሰን ይኖርብናል። ዛሬ እንደ ዋዛ የምናላግጥባት ኢትዮጵያ ብዙዎች የደሙላት፣ ሴቶች የቆሰሉላት፣ ባሎቻቸውን ልጆቻቸውን ያጡባት፣ በመከራ የተገነባች የቆመች ሀገር ናት። ዛሬ እንደ ዋዛ ብቻቸውን የሚደመጡ፣ ለትውልድ የማያስቡ፣ የአንድነት ብርታት ያልገባቸው፣ ከሶማሌ እንኳን መማር ያልቻሉ ሰዎች ይዘውን እንዳይጠፉ ዝምታውን አቁመን ለኢትዮጵያ አንድነት በጋራ እንስራ።
ጥሪው ነበር እና እውነትኛ አብረነው ሰርተናል ብለን የመጠየቂያው ጊዜ ላይ የደረስን ይመስለኛል። ኢትዮጵያውያን አረም በጋራ የማረም ባህል አለን። ይህን በጋራ የማረም ባህላችንን ተጠቅመን በውስጣችን ያሉ ስንክሳሮች፣ ድካሞች፣ ስንፍናዎች በወጣትነት ዘመን እንዳለው አለመፍራት፣ ጀግንነት፣ ማስፈራራት ብቻ ሳይሆን በአዛውንትነት ዘመን እንደሚመጣ ቁጭትና ጸጸት ታሳቢ አድርገን ለጦርነት ወንድም ወንድሙን ለመግፋት ለመቀራመት ያለንን ጉልበት በትንሹም ቢሆን ለሰላም፣ ለአንድነት፣ አብሮ ለመኖር መጠቀም ይኖርብናል። ይህን ማድረግ ካልቻልን መቸገራችን አይቀርም።
ኢትዮጵያውያን አረም በጋራ የማረም ባህል አለን። ይህን አረም በጋራ የማረም ባህላችን ተጠቅመን በውስጣችን ያሉ ስንክሳሮች፣ ድካሞች፣ ስንፈቶች በወጣትነት ዘመን እንዳለው ጀግንነት፣ አለመፍራት፣ ማስፈራራት ብቻ ሳይሆን በአዛውንትነት ዘመን እንደሚመጣው ቁጭትና ጸጸት ታሳቢ አድርገን ለጦርነት ወንድምን ለመግፋት ለመቀራመት ያለን ጉልበት በትንሹም ቢሆን ለሰላም፣ ለአንድነት፣ አብሮ ለመኖር መጠቀም ይኖርብናል። ይህንን ማድረግ ካልቻል በብዙ መቸገራችን አይቀርም።
ታዲያ አሁን ይህን ባለማድረጋችን አልተቸገርንም የሚል ሰው አለ እንዴ? አሁን ላይ ቆሞ የወደፊቱን ማየት እንዲህ ነው። በተለይ ሴቶች ከሁሉ በላይ ልጆቻችሁ ላይ ኢትዮጵያ እምዬ እንደምትባለውና በእናት እንደምትጠራው ልጆቻችሁ እንዲጠብቋት፣ እንዲያሳድጓት፣ እንዲያስቀጥሏት በትጋት እንድትሰሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
በተለይ ሴቶች ከሁሉ በላይ ልጆቻችሁ ላይ ኢትዮጵያ እምዬ እንደምትባለውና በእናት እንደምትጠራው ልጆቻችሁ እንዲጠብቋት፣ እንዲያሳድጓት፣ እንዲያስቀጥሏት በትጋት እንድትሰሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ይህን የትህትና ጥያቄ በትህትና መመለስ ይገባን ነበር። እውነት መልሰናል ወይ? ሴቶችስ ሚናቸውን ሚናችንን ተወጥተናል ወይ? ተጨማሪ ይህን አለ። ዓለም ሁለተኛው የዓለም ጦርነትን ተከትሎ በተፈጠረ አጋጣሚ ወንዶች ለጦርነት ሲሄዱ ፋብሪካዎችን ተረክበው የወንዶች ብቻ ተብለው የተተዉ ስራዎችን በመስራት ሀገርና ኢኮኖሚን ማስቀጠል መቻላቸውን ያስታወሰው ጠቅላይ ሚኒስትሩ ለኢትዮጵያውያን ሴቶችም ይህ ጊዜ ጥሩ አጋጣሚ ነው ብሎ ነበር። ስራዎችን ሰርቶ ሀገርን የማስቀጠል ጉዳይን ትኩረት ስጡ በሚል መንፈስ
ሴት እንድትታገልና ወደ ውጭ እንድትወጣ እድል ካገኘችበት አጋጣሚ አንዱ የሁለተኛው ዓለም ጦርነት ነው። በሁለተኛው ዓለም ጦርነት ወንዶች ወደ ውጊያ ሲሄዱ፣ ኢንዱስትሪዎች፣ ፋብሪካዎች ሰራተኛ ሲያጡ፣ ሴቶች እንችላለን፣ ቤተሰብና ሀገር እናስቀጥላለን ብለው ወንዱ ሲሰራ የነበረውን ስራ በመስራት በመተካት ኢኮኖሚውን፣ የሀገር አንድነትን፣ ቤተሰብን በማስቀጠል እኩል ሚና መጫወት እንደሚችሉ ያረጋገጡበት ጊዜ ነበር። አሁን ኢትዮጵያውያን ሴቶች መልካም እድል ገጥሟቸዋል። ይህም እድል አሁን ያለንበት ነውጥ ነው። አሁን ያለንበት በየዕለቱ የምንሰማው ችግር ነው። ሴቶች እውነትም ጀግና ከሆናችሁ፣ ገጣሚዋ እንዳለችው እውነትም የጣይቱ ልጆች ከሆናችሁ፣ በትብብር መንፈስ ውሸትን፣ ስድብን፣ እርግማንን፣ መግፋትን፣ ማፍረስን፣ ለመግደል መሰለፍን በጋራ ሆናችሁ በማስቆም ከችግር በላይ በመሆን ጀግንነታችሁን ለኢትዮጵያም ለአፍሪካም ለማረጋገጥ ጊዜው አሁን መሆኑን ላበስራችሁ እፈልጋለሁ።
ግን ያኔ የተገለጹ ተግዳሮቶች ዛሬም ቀጥለዋልና እናንሳቸው፣ እናም ይፈወሱ። ሴቶች እውነትም ጀግና ከሆናችሁ በትብብር መንፈስ ውሸትን፣ ስድብን፣ እርግማንን፣ መግፋትን፣ ማፍረስን፣ ለመግደል መሰለፍን በጋራ ሆናችሁ በማስቆም ከችግር በላይ በመሆን ጀግንነታችሁን ለኢትዮጵያም ለአፍሪካም ለማረጋገጥ ጊዜው አሁን መሆኑን ላበስራችሁ እፈልጋለሁ። ታዲያ ምን ሰራን የሚለው ጥያቄ እዚህ ጋር መነሳት የለበትም ትላላችሁ? እሱ ይህን ካለ በኋላ እንኳን ስንት ውጣ ውረድ፣ ስንት መገፋፋት አየን። እጃችን የለበትም። ድርጊቱ ሲፈጸም እንኳን በዝምታችን አልተባበርንም። እስከ መቼስ እንዲህ እንቀጥላለን? ሴቶች ያለንን ጥበብ፣ የመቻል አቅም ለልጆቻችን፣ ለባሎቻችን፣ ለወንድሞቻችን ያለንን ቅርበት ተጠቅመን አብሮነትን ማሳደግ አልቻልንም፣ ተሸነፍን ብለን እንቀበል ወይስ በጠቅላይ ሚኒስትሩ የተመሰከረለትን ማስተማመኛ የተሰጠለትን ጀግንነታችንን እናሳይ? ከአዳራሹ የመጨረሻ መጨረሻ ንግግር ለውጥ ይለውጠናል። የምንሻገረው አብሮ ያሻግራል፣ የሚራገፈውንም ያራግፋል። እያየን ያለነው መከራ የምንሻገርበትን እይታ ሊጋርድብን አቅም የለውም። ዋናው ጉዳይ ጥቂቶች ብቻቸውን እንዳይደመጡ ብዙዎች መተባበር መቻላቸው ብቻ ነው። ዛሬም እንደተለመደው ለኢትዮጵያ እናቶች ማረጋገጥ የምፈልገው ማንም ምንም ቢሞክር ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ይህን ለማሳካት ሴቶች በየዘርፋችን ሚናችንን እንወጣ የሚለው ሐሳብ ያስማማናል ብዬ አስባለሁ። በተለይ ምርጫ ይህን ለማሳካትና የዲሞክራሲ ባህልን ለመገንባት ሚናው ትልቅ ነውና በሁሉም ረገድ ሴቶቻችን በምርጫ ተሳተፉ፣ እኛም እንሳተፍ። ዶክተር አብይ የዛሬ 2 ዓመት ስለ ሴቶች አስደናቂ ማንነት፣ ስለ ሴቶች የላቀ አስተዋጽኦ፣ በሴቶች ላይ ስላላቸው ከፍተኛ መተማመን ማንሳታቸውን ካስታወስናችሁ ዶክተር አብይ ባለፉት 3 ዓመታት ሴቶችን በብዛት ማሳተፋቸውንና ወደ አመራርነት ማምጣታቸውን የላቀ አስተዋጽኦአቸውን በተግባር እንዲያሳዩ ማድረጋቸውን ደግሞ እናንተ አይታችኋል፣ ሰምታችኋል። ዘመኑ የሴቶች የብርሃን ዘመን ነው አላልናችሁም? በስድስተኛው ሀገራዊ ምርጫ የሴቶችን ተሳትፎ አንድ አፍታ ብንመለከተው ደግሞ መልካም ነው። ምርጫ በብዙ መልኩ ለብዙሃኑ ምርጫ ሆኖ መገኘት የሚረጋገጥበት እንደመሆኑ የዘንድሮ ምርጫ ካሁን በፊት ያልነበረውን የእጩ ተወዳዳሪ ሴቶችን ተሳትፎ የሚያካክስ፣ ሴቶችን በብዛት የሚያሳትፍ መሆኑን እየተመለከትን ነው። ሴቶች በግል፣ በገዢው ፓርቲና በተፎካካሪ ፓርቲዎች በብዛት በምርጫ እንዲሳተፉ የሆኑበትን እድል ያገኙት መነሳሳቱ የተፈጠረላቸው፣ እምነቱ የተጣለባቸው በአጋጣሚ ወይ በይስሙላ አይደለም። የዶክተር አብይ ሴቶች በማንኛውም የስራና የሙያ መስክ በላቀ ደረጃ ስኬታማና አሸናፊዎች ናቸው የሚለው በተግባር የተረጋገጠ ጠንካራ ሐሳብና የዘወትር ሙግት በሚገባ ስላሸነፈ ነው። ታዲያ በዘንድሮ ምርጫ የእንስቶቻችን ተሳትፎ ምን እንደሚመስል እናንተ ምን ተመለከታችሁ? የሰውየው እምነት፣ የሴቶች የመፈጸም አቅም፣ ጉዞና መንገድ፣ ስኬትና ሹመት። አዎ ሴትነት ደማቅ እውነት። አዎ ሴትነት የአሸናፊነት ተምሳሌት መሆኑን ያመነ አምኖ ቢሮውን የከፈተ አምኖ ብዕሩን ያደላደለ፣ አምሮ ዙፋኑን ያቀበለ፣ አምኖ ወንበር የለቀቀ፣ አምኖ ተቋምን የሰጠ አብይ አህመድ አሊ።
እናቶች ለዘላለም ይኑሩልን።